ጥበብ በፋና ከፋና ቴሌቪዥን ጋር በተለመደው ስቱዲዮ በተለመደው ቦታ ላይ ቁጭ ብለናል። ሰውንና ቀጠሮን በማክበር በጣም ይታወቃል። ዛሬም ቀጠሮዬን አክብሮ ስቱዲዮ ውስጥ ተገኝቷል። በጭብጨባ ተቀበሉልኝ።
ደሬ።
እንዴት ነህ? እንዴት ነህ?
እንዴት ነህ?
ቁጭ በል። መጀመሪያ ቡና ይምጣ።
እንግዲህ የቡና ነገር ካነሳ ደሬ አንድ ነገር ልል ነው። በቅርቡ እንደውም ዘነበ ወላ የሆነ interview ላይ ቀረበና ኢቲቪ ላይ ነው ፕሮግራሙ፣ ስለ ቡና ተነሳ እና እንደ ውድነህ ቡና የሚወድ የለም አለ ጋዜጠኛው እሱን ይጠይቀው የነበረው። እንደውም በጣም የሚገርመው አንድ ወቅት ላይ interview ሲሰጥ አራት ጀበና ሙሉ ቡና የጠጣ ነበር አለ። በእርግጥ ቡና እወዳለሁ፣ ግን አራት ጀበና አራት ጀበና አይደለም፣ እስከ አራተኛ፣ አንዳንዴ ሶስተኛ አይደል የተለመደው፣ እስከ አራተኛ ቢገፋም ደስ ይለኛል ቡና።
ሰብለናት።
ሰብለ እንዴት ነሽ?
የመጀመሪያ ጥያቄ የሚሆነው
እንደ ቡናዋን እንኳ ፉት ሳልል ደሬ፣ ፉት ልበል፣ ፉት ልበል ነው። ስለ ቡናው አስተያየት እንዳልሰጥ ነው።
አይደለም፣ በጆሮ ነው እንደመጣው።
እሺ፣ ግድ የለም።
መጀመሪያ ውድነህ ክፍሌን የማያውቅ የለም፣ ግን ማስተዋወቅ ያስፈልጋልና እስቲ ራስን ግለጸው መጀመሪያ።
እንዴት ብዬ ደሬ፣ በጣም ከባድ ነው፣ ከባድ ነው። እንግዲህ በቲያትሩ ዓለም ከሆነ እንደው የተወሰነ ዘርፉን ልጥቀስና በርካታ ቲያትሮች ለመድረክ ወጥተውልኛል።
እናወራቸዋለን።
አዎ። ስለዚህ ቲያትር ጸሐፊ ነኝ። በጋዜጠኝነቱም ለረጅም ጊዜ ቆይቻለሁ። እንግዲህ ቲያትር ስንል ወደ 14 የሚጠጉ ለሕዝብ የቀረቡ ተውኔቶች ናቸው በሁሉም ቲያትር ቤት። ሌላ የቴሌቪዥን ድራማዎች እንግዲህ የዛሬ ነው ያደረገውና ኢትዮጵያ ቴሌቪዥን ጥሩ አድርገን ተለማምደንበታል። በዘመናችን በተለይ 1986 እስከ 90 አካባቢ ላይ ወደ 16 የሚጠጉ አጫጭርም ረጃጅምም የቴሌቪዥን ድራማዎች ቀርበው እነሱንም በኋላ እናያለን።
በኋላ እናያቸዋለን። ሌላ ደግሞ ሙያ።
አዎ፣ በመጽሐፍ ደረጃ ላማ ሰበክታኒ የሚል ረጅም ልቦለድ ታትሞ ያው ወደ ህዝብ ቀርቦ መጽሐፉ ገበያ ላይ የለም። ዞሮ ዞሮ ወዲያው ነው ያለቀው።
10 ነው እንዲያሳተምከው
ማለት ይቻላል እንግዲህ ለቤተሰብ ለቤተሰብ እንደውም የሚገርም እስከ 370 ብር የተሸጠበት፣ 40 ብር ነው መጽሐፉ፣ 340 ብር ድረስ፣ 70 ብር ድረስ የተሸጠበት ሁኔታ ነበር።
ጥሩ ተቀባይ ነበረው ማለት ነው። አዎ።
በጋዜጠኝነት እንግዲህ በቅጥር ወደ 9 ዓመት ቆይቻለሁ። ከዛ ደግሞ የራሳችንን ሚዲያ ይዘን ሙዳይ መዝናኛ በሚል ብዙ ተመልካቾች አድማጮች ሙዳይ መዝናኛ እንግዲህ ያስታውሱታል። ከተመስገን በየነ ጋር ሆነን ለ8 ዓመት ፋና ላይ 4 ዓመት፣ ኢትዮጵያ ሬዲዮና ቴሌቪዥን ላይ ደግሞ ለ3 ዓመት ከ8 ወር አካባቢ፣ እንግዲህ ትንሽ ያው ሳጠጋጋው ወደ 8 ዓመት አረኩት። እንደዛ ነው። ሬዲዮ ድራማዎች ወደ 45 የሚጠጉ ተላለፉና ለህዝብ የቀረቡ ናቸው። እንግዲህ እዚህ በጥበቡ ዙሪያ ላይ እነዚህ ነገሮች ናቸው።
ውድነህ ክፍሌ እንግዲህ ሁለገብ ባለሙያ ነህ። ግን ከዛ በፊት ሰፈር አካባቢ መረጃ ስሰበስብ የተነገረኝ ነገር አለ። ከደራሲነት በፊት የተለየ ስራ እየሰራህ እንደምትታወቅ ሰፈር ሰዎች ነግረውኛል። ከደራሲነት
አይ ግን ማስተካከያ እዚህ ላይ ራሴ የሰፈር ሰው አይደለህ እንዴ? ራስን እንጂ ሄደ ፈልፍል ያመጣ ደሬ እንዲህ ተብሎ ይስተካከል። ለነገሩ አንተ በዛ ዘመን እኮ ኃይለኛ እግር ኳስ ተጫዋች ነበርክ በእርግጠኝነት። እንግዲህ እኔ 50 ቀበሌ ነኝ፣ እናንተ ደግሞ 51 ቀበሌ ናችሁ። አብዛኛው እናንተ በኳስ ነው የምትታወቁት። ቴክኒኩ ላይ ጥሩ ሄጄበት ነበር። ቤተሰባችንም ከዛ ጋር በተያያዘ አብዛኛው የቴክኒክ ሰው ነው፣ አሁንም ጭምር እነሱ። እኔ ከዛ አፈንግጬ ነው የወጣሁት። ግን የሚገርምህ በእርግጠኝነት የምነግርህ ይሄ የስነ ጽሁፉ ዓለም ውጦኝ ባያስቀረኝ ኖሮ በቴክኒኩ ዓለም በጣም ትልቅ ደረጃ እደርሳለሁ ብዬ እተማመናለሁ። ለምን እዛ ዘመን ላይ ራሱ ትልልቅ ስራዎችን ሰራ ነበር። በጣም የሚገርም እኮ ሁለት ጊዜ ኢትዮጵያ ቴሌቪዥን ላይ interview ቀርቤያለሁ። ሰው አሁን ማንም አያውቅም። ውድነህ ክፍሌ በቴክኒክ ትልልቅ ፈጠራ ስራዎች ሰርቷል ተብሎ ነፍሱን ይማረውና ጋዜጠኛ በትሩ ላቀው ትዝ ይል እንደሆነ በኢትዮጵያ ቴሌቪዥን 1980 መጀመሪያ አካባቢ እንግዲህ በጣም ልጆች ሆነን እዛ የቀረብኩበት ሁኔታ አለ። እና ምንድን ነው በዛ ሰዓት ተሰርቶ የነበረው በዛ ሰዓት በጣም ከባድ ነበር። ዛሬ አሁን እንቁላል ጫጩት ማስፈልፈያ እንቁላልን፣ አዎ፣ እሱን አሁን መስራት አሁን ከባድ እየተባለ ይወራል። እኛ 1000 በዛ ሰዓት ላይ 1000 የሚያስፈለፍል እዛ ዘመን ላይ ሰርተን ነበር።
አውቃለሁ።
አዎ፣ ፊልም ፕሮጀክት፣ አሁን ፊልም ፕሮጀክተር፣ ድምፅ አልባ ፊልም ፕሮጀክት ሰርተን የራሽያ ፊልሞች፣ ብዙ ጊዜ የራሽያ ፊልሞች ነበሩ። እነሱን ከየትም አምጥተን የሰፈር ሰው ግቢያችን ውስጥ ተንቀሳቃሽ አቡጀዴ ዘርግተን እኛ በሰራናት ድምፅ የለውም፣ ድምፅ አልባ ነው።
ደስ ይላል።
ዝም ብለህ የራሻ እንዲህ ሲወዛወዙ ደግሞ የራሻ ፊልም ትዝ ይላል። እሱ በቃ ሰው ተገርሞ ግቢያችን ውስጥ በቃ ምሽት እንጠብቅና እቤት ደግሞ አንዳንዴ እንዴ የማንንም ማት እየሰበሰባችሁ ትባላለህ። ስለዚህ ሰፈር ላይ አንዱን አሮጌ አንሶላ አምጥተህ፣ ነጭ ነው ዞሮ ዞሮ አሮጌ ቢሆንም አጥበህ እናሳይ ነበረ። ስለዚህ ፊልም ፕሮጀክተር፣ ሌሎች ሌሎች ነገሮችን
እኔ የሰማሁት ከቅርብ ጓደኛ ነው። በኋላ ነው ስም የምነግርህ። ያኔ ለኃላፊዎች ምናምን ነገር ከውጭ ለምን ይመጣል፣ እኛ ሀገር መስራት እንችላለን ምናምን ብለህ ቦምብ ሰርተሃል።
አዎ።
ቦምብ ሰርተህ በኋላ እንዴት ቴክኒኩን የተውክበት?
እዚህ ዘመን ላይ አስፈላጊ ነበር አይደል?
ያኔ አስፈላጊ ነበር።
አይ፣ ያኔ በጣም አስፈላጊ ነበር። ግን ምን መሰለ ደሬ፣ በዛ ዘመን ላይ መሳሪያ ራሱ ጥይት ሽጉጥ እንሰራለን ብለን ዝም፣ በነገራችን ላይ አሁንም ነው የምልህ፣ እነዚህ አሁን ሽጉጥ እሰራለሁ ብለህ ስትነሳ mechanical ነገር ነው።
እንኳን ግን እኔ ድሮ ከአንተ ጋር
ሌላ በጣም ከባድ ነገር የለውም። Mechanical የሆነ ነገር ነው። ኬሚስቱንማ bullet ቷ ጥይቷ ላይ እኮ ቀምመው ሁሉን ነገር ጨርሰዋታል። ሌላው ቀርቶ እኮ ቀለሃዋን ይዘህ እኮ በሆነ ነገር ብትመታት ራሷን እንድትለኩስ ተደርጋ ነው የተሰራችው ጥይቷ። ስለዚህ ልስራ ስትል አንድን ነገር ሀሳብ ስታመነጭ ትልቁ ይችን የሚመታትን ነገር መስራት ነው። Mechanical ነገር ነው። ቀላል ነው mechanical ኡ። ድንገት አስቀያሚ ሽጉጥ ልትሰራ ትችላለህ። ቅርጹ ሊያስጠላ ይችላል።
ግን
ግን ሄዶ ያችን እንደምንም ብሎ መጥቶ ወደ ፈለገው አቅጣጫ ልትተኩስ ትችላለች። ችግሩ ስል ብዙ ነገር ይጠይቃል። እና ይሄ ቦምብ ምናምን የሚባለው ዝም ብለህ የተወሰነ ነገር ስታነብ፣ ቦምብ ማለት ምንድን ነው ብለህ ስትመራመር እሰራለሁ ብለህ ታስብና ትሞክራለህ። ግቢ ውስጥ እየሞከርንም ያፈነዳንበት ጊዜ አለ። እና እቺ ነች እንግዲህ የልብ ልብ ሰታን። በዛን ወቅት እንደነገርኩ በቴሌቪዥን ውስጥ የመቅረቡም ነገር ስለነበረ ፈጠራ ከተባለ ብዙ ቦታ ላይ አታጣኝም ሳሳይ። በቃ ካርቶኖቼን ሰብስቤ የተሰሩትን እነዚህ ባትሪ ቻርጀር ሁሉ ሰርተናል። ብረት መበየጃ ያኔ ብዙ ቦታ አይሰራም ነበር፣ እኛ ሰርተናቸዋል። በዛ ላይ ደግሞ መርካቶ አካባቢ አስብ፣ ምናለች ተራ ቅርባችን ነች። ቆርቆሮ አሮጌ ተራ ትገባለህ፣ ጎርጉረህ የማታመጣው ጉድ የለም። ስለዚህ የሚገርም ነገር አድርገህ ትሰራና ታቀርባለህ፣ ደስ ይልሃል። እና ቤተሰቡ ውስጥም ደግሞ እኛ ጋር የቴክኒክ ሰው ነው አብዛኛው በሙሉ። ትተጋገዛለህ፣ ትረዳዳለህ። በዛው ነው እንግዲህ አብረህ ትሄድ የነበረው።
ከዛ ቦምቡን ሰርተህ ለኃላፊው ምናምን ሳይ እንዴ በዚህ እንዴት ለምን ምናምን ነገር ተባለ። ከቴክኒኩ በዛ ነው በቃ።
እቺ ይኸውልህ ታገል ነው ማለት ነው። እንዲህ አይነት ሚስጥር እያወጣ ያለው ታገል ነው።
በቃ ልክ ነህ፣
ይኸውልህ እንግዲህ የታገልን ካመጣ የኔን የፈጠራ ስራ በማናናቅ አንዱ ታገል ነው።
ታገል ሰይፉ። ምን ብሎኛል መሰለህ?
አዎ፣ የካሜራዋ አዎ፣ እሷን አነሳታለሁ።
አዎ፣ አይ ምን እንዳለኝ አንተ አንሳው። እሺ።
እሺ አንሳው።
አይ ካሜራ ሰራ ፎቶግራፍ የሚያነሳ ግን መነቃነቅ የለ፣ አይን ማርገብገብ የለ፣ ምን የለም። አይን ካርገበገብክ ሶስት ሰው አራት ሰው ሆነ ትወጣለህ ምናምን።
አዎ፣ ፎቶ የሚነሳው ማን ነው ነው አንተ ማለት ያለብህ።
አለ፣ ምን አይነት
ታገል እኮ ነው። ታገል ፎቶ ይወጣለታል? ንገረኛ።
ኧረ
በታገል ነው የሞከርኩት እኮ። ገባ፣ double ይሆናል። ሌሎች ጋር ሳነሳ ይወጣል ፎቶ አሪፍ ሆኖ።
እሱ ስለማይቀመጥ
ስለዚህ እንደገና ታገል ታውቀዋለህ፣ ቁንጥንጥ ነው፣ ይቁነጠነጣል። በቃ interview እኮ ስታደርገው ራሱ እዚህ ያያል፣ እዛ ያያል፣ ወደ ሰማይ ይሄ ምንድን ነው ይልሃል። ብዙ ነገር አለ አይደል? ጓደኛችን አይደል? ስለዚህ ታገል ፎቶ የሚገርም ይዤው መጣ ነበር። በዛች ካሜራ የተነሳው ፎቶ እኔና እሱን ሰው አንስቶን አፈር ነው የምንመስለው።
ነግሮኝ።
በነገራችን ላይ የምሬን ነው የምልህ። የሚገርም ፎቶ በዓለም ላይ እኔ እንደዛ አይቼ አላውቅም። ፎቶ seriously ቁጭ አድርጌዋለሁ።
ታዲያ የካሜራውን ስም ምን አልከው? አፈር ነህና ወደ አፈር ትመለሳለህ።
ይሄ ከባድ ነው።
ቶሺባ ምናምን አትልም መቼም።
አይ አትልም።
አትልም። እሺ ከፈጠራ
በስምም ለመጥራት ከባድ ነው እሱ ካሜራ።
እንዴት ነው ወደ ድርሰት ዓለም shift ያደረገው?
በነገራችን ላይ ደሬ፣ እኔ እንዲህ ዝም ብሎ shift አይደለም ያደረግኩት። እነዚህን እኮ እየሰራሁኝ እንቀሳቀስ ነበረ። ለምሳሌ ለመጀመሪያ ጊዜ ሀብዬ ወጣት ከያንያን ክበብ በመስከረም አየለ አማካኝነት እጄ ተይዞ እናንተ ጋር ማለት ነው ስመጣ ሀ ብዬ የቴክኒክ ሙያ ውስጥ ነበርኩ።
ቲያትራችንን መብራት በምናምን አድርገህ
አዎ ነበርኩኝ። በነገራችን ላይ ከዛ በፊት
መሪ ተዋናይ ነበርኩ እኔ።
አዎ እሱንማ እናነሳዋለን። በነገራችን ላይ በቀላሉ፣ አዎ በቀላሉ አንላቀቅም እና በጣም ከባድ ጥሩ ሁኔታ ላይ ነበርኩ፣ እንቀሳቀስ ነበር። እንደውም ጥሩ ገንዘብ ማገኝ ነበር። እንደውም አብዛኛው የኔን ገንዘብ የበላው ከእናንተ ከወጣት ከያንያን ክበብ በኋላ በዓሉ ግርማ የሚል ኪነ ጥበብ እኔ ነበርኩ መራ የነበረው። የደራሲ በዓሉ ግርማ ባለቤት የበላይ ጠባቂያችን ናቸው። ፑሽኪን ባህል አዳራሽ ነው ስራ የምንሰራው። እያንዳንዱን እዛ ጋር ገንዘብ ለምሳሌ እንቁላል ማስፈልፈያውን ትሸጣለህ። በዛ ሰዓት 1500 ነው የምንሸጠው፣ ትልቅ ብር ነው። እሱን አምጥተህ መድረክ ገጽ እዚህ ጋር ለመድረክ ገጽ ነው የምታውለው፣ ለአልባሳት ነው የምታውለው። እዛ የምሰራውን ይሄ ይበለዋል፣ እዛ የምሰራውን ይሄኛው ይበለዋል። በጣም ለእኔ ከባድ ነበረ። በኋላ ግን ሄደ ሄደና ይሄኛው እየዋጠ ሲመጣ በዛው የመቅረት ሁኔታ ነው ያለው እንጂ ወደ ድርሰቱ ዓለም እውነት ሶስተኛ ክፍል ላይ ግጥሞችን እሞካክር ነበር።
ወደ ድርሰት አለ ወጣት ከያንያን ክበብ ያው ቀጠና 2 ወጣት ከያንያን ክበብ ነበር። ለአንተ ምን ይህ ነው እሱ ክበብ?
የምሬ ነው። እንደ አሁን መሰረቴ ለእኔ ዋናው ወጣት ከያንያን ክበብ በዛ ዘመን የነበረው ለእኔ ብቻ አይደለም፣ ለኢትዮጵያ ቲያትርም ለኢትዮጵያ ኪነ ጥበብም ትልቅ ነገር ያበረከተ ክበብ ነው ለእኔ እሱ ክበብ። ከዛ ውስጥ እኮ ነው እነ ደረጀ በለው፣ እነ ሀብቴ በለው፣ እነ ታገል በለው፣ እነ ጌታቸው ታረቀኝ በለው፣ እነ ኢሳያስ። እንግዲህ ጌታቸው ታረቀኝ ትልልቅ በእኛ በቲያትሩ ዓለም ወደ 6 7 እነ ቤጊዮሎጂ፣ እነ ደራሲው በሰማይ ቤት የሚገርም ተውኔቶችን የጻፈ ነው። እነ አየለ ሸጉ፣ እነ ድርብ ወርቅ፣ አዎ እነ ድርብ ወርቅ፣ እነ አመል ወርቅ፣ እነ ኢሳያስ ግዛው፣ ሌሎች በጣም ብዙ።
እስጢፋኖስ ጸጋዬ።
አዎ ክበብ ያኔ እኮ አማተር ክበባት የሉም። የመጀመሪያው ቁንጮ ክበብ እሱ ክበብ ነው። ከዛ የተበተኑት ናቸው። ሲበተኑ እነ ኢሳያስ ሌላ ክበብ ከፈቱ። እኛ በዓሉ ግርማ ብለን ሄድን። ሌሎች ያ የፈለፈላ ያ ክበብ ነው ብዙዎቹን የፈለፈለው እና ባለውለታ ነው ለኢትዮጵያ ኪነ ጥበብም ጭምር ለእኔ። እንደገና ወደ እኔ ስትመጣ ደግሞ ብዙ ነገር የተማርኩበት ነው። Acting ን ተምሬበታለሁ፣ ድርሰትን ተምሬበታለሁ። Even ከሰው ጋር አብሮ ተቻችሎ መኖርን፣ ምክንያቱም በጣም የሚገርም ክበብ ነው። ዝም ብለህ አስበው፣ ትዕግስት ማለትን እዛ ነው የምትማረው። መስከረም ላይ ሆነ ለሚቀጥለው መስከረም አንዲት አጭር ድራማ ለመስራት አመቱን ሙሉ በስነ ስርዓት እየተገናኘ ትሰራለህ። ይህ እኮ አስገራሚ ነው በጣም።
Passion ኮሚቴ።
አንድ አመት እንግዲህ 365 ቀን በየቀኑ ከ10 ሰዓት በኋላ፣ ያውም ቅጣት አለው፣ ያረፈደ ብዙ ዲሲፕሊን የምትማርበት ነው። ያውም እኮ ድንገት ያቺ የ30 ደቂቃ ወይም የአንድ ሰዓት ተውኔት ክበባችን ውስጥ ምርጥ የሚባሉት actor ኦች ወይም ደረጀ ኃይሌ ወይም እነገሌ የሚባሉ ሰዎች ናቸው የሚሰሩት። እኛ እኮ ተመልካች ነን፣ እንማርበት ነበር።